አሎ።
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 የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። Prank phone፣ celebrity prank phone፣ ዝነኛ የሆኑ ሰዎች ጋር እየደወልን ድምጻችንን እየቀያየርን በኮሜዲያን ጃሚ አማካኝነት ያው እንግዲህ ማስለፍለፍ ነው። ዛሬ ተረኛው ማነው እንደርስበታለን። ለማንኛውም ኮሜዲያን ጃሚም እዚህ አጠገቤ ይገኛል። ዛሬስ ልንባባል ነው። እንዴት ነህ?
አለ ሰይፍሻ።
ዛሬማ
ዛሬ ለምን ሰራዊትን አናደርገው? ወደ ማስታወቂያው እንሂድና
ማስታወቂያው እንምጣ። በጣም አሪፍ ነው። ምን አይነት prank እናድርገው? በማን ድምጽ prank እናድርገው? በ120 ድራማዎቹ በጣም ይታወቃል አለልኝ መኳንንት ጽጌ። እንደውም ብዙ ጊዜ የሚሰራው ስንቅ የተባለ ፕሮግራም ነበረው 120 ላይ።
ስንቅ የተባለ አስተማሪ ድራማዎች።
አስተማሪ ድራማዎችን ይሰራ ነበረ። አለልኝ ከሰራዊት ጋር ብዙ ጊዜያቸው ስለሆነ ከተደዋወሉ አለልኝ ቢደውልለትና የሆነ ኃይለኛ ቢዝነስ አለ ብሎ፣ ምክንያቱም አለልኝ ብዙ ጊዜ ከ NGO ዎች ጋር ይገናኛል።
ይሰራል።
አዎ። ስለዚህ NGO ዎች አካባቢ ደግሞ ከኪነ ጥበቡ ጋር በተገናኘ ገንዘብ አለ።
ጥሩ የስራ offer ይስጠውና ሰራዊት የሚለውን ብንሰማ
አዎ። መጨረሻ ላይ ሲባነን ግን ገደለን።
አለቀልን መጨረሻ ላይ።
እስኪ ለአለልኝ መኳንንት ጽጌ እስኪ ድምፅህን ቃኘዋ ምን ይበለው እስኪ።
ሰራዊት እንደምን አለህ? አለልኝ አንድ የስራ offer ላቀርብልህ ፈልጌ ነበር።
ቢለው ሲጀምር
በዚህ ድምፅ የሚሸወድ ይመስለኛል። ሌላው ማትረሳብኝ ነገር ሰራዊት ጀርመን ፊልም ሊያሳይ ሄዶ አንድ 12 ጀርመንኛ ቃላቶችን ይዞ መጥቷል።
ይናገራል ማለት ነው።
ምን ይናገራል? የሆነ ነገር ጣል ያደርግና ስንለው እስኪ ዝም በሉ እናውራበት እኛ ጀርመኖች፣ እንደውም በእኛ በጓደኞቹ ዘንድ ጀርመኑ ነው የምንለው። አንድ ነገር አድርጎ ምናምን Dankeschön Dankeschön ይላል። ምንድነው ሰራዊት ስንለው ይሄ እኮ ነው የእናንተ ችግር፣ Dankeschön ማለት በጀርመንኛ thank you ማለት ነው ይለናል። ስለዚህ የጀርመንኛ እውቀቱንም ለመፈተሽ አንድ ጀርመንኛ ነገር ጣል እናደርግበት።
በፊልም አርስት ወይ ቢሆን ጥሩ ይሆናል።
አንተ ደግሞ ትንሽ ጀርመንኛም ዞር ዞር ብለህ ስለቃረምክ ትክክለኛውን ጀርመንኛ በርዕስ መልክ እናቀርብለትና እናፋጣው እናፋጣው ሰራዊት ፍቅሬ ጋር ይደወል ምን እንደሚል እንሰማዋለን።
የሚለው ነው።
ደወላ ይደወል። የታለ የሰራዊት ስልክ? ስርሽዬ ስርሾ።
Hello hello።
አቤት።
Hello ሰራዊት እንደምን አለ? አለልኝ መኳንንት ነኝ።
እንዴ የተከበሩ ደህና ነኝ በእናትህ።
እንዴት ነህ ሰራዊት? ሰላም ነው?
I'm good፣ በጣም ደህና ነኝ ያለው እግዚአብሔር ይመስገን።
ተጠፋፋን እኮ አይደል? በእናትህ።
ኧረ በስመ አብ ቀላል።
ስንት ዘመናት።
የተጣላን ሁሉ ነው የሚመስለው።
እኔ የምልህ ሰራዊት፣ አሁን የተወሰኑ ከውጭ ሀገር የመጡ የጀርመን እንትኖች ነበሩ አርቲስቶችና የሆነ ፊልም produce ለማድረግ ሀሳቡ ነበራቸው።
እሺ፣ ከምን የመጡ?
ከጀርመን ነው የመጡት። ከኔ ጋር ጀርመኖች ስለምንሰራ አንድ ላይ contact አለንና
Okay።
ከጀርመን መጥተው ሰማያዊ ፈረስ የሚለውን ፊልም በአጋጣሚ አሳየኋቸው።
Okay።
እና የፊልሙ እንትን አሰራር ስለተመቻቸው እነሱ አሁን በጀርመንኛ አዲስ ፊልም ለመስራት አስበዋል። እና አንተም ደግሞ በተለያዩ ሌሎች ፕሮጀክቶች ላይ እንትን እንዳልክ ነግራቸዋለሁ። ሂሮሺማ ፊልም እየሰራ ነው አይደል?
አዎ።
እና እነሱ በአገራችን ውስጥ ያለውን best ፊልም ሰሪ አገናኘን ስላሉን አንተን አስቤ ነበር።
አሪፍ ነው ታዲያ ያለን።
እና እነሱ ፈቃደኛ የሆኑት ለ acting ብቻ ወደ 45,000 ዩሮ ለመክፈል ፈቃደኛ ናቸው።
Okay።
እና የፊልሙ አርዕስት ጀርመንኛ ነው የሚሆነው ብለውኛል። እዛ ላይ ትንሽ መነጋገር የምንችል ይመስለኛል።
ታዲያ አሪፍ ነገር ነው።
እና title ኡን ንገርልና ካልተስማማው እንዲቀይረው ስላሉኝ ነው።
Okay፣ ተገናኝተን ብናወራ አይሻልም አለልኝ መጀመሪያ?
አዎ፣ አንዴ እንደው general idea ው ንገረውና ጊዜ ስለሌላቸው fly ስለሚያደርጉ።
Okay።
እና የፊልሙ title Es kommt nach Hause Schweinsteiger ነው የሚለው።
ምን ማለት ይሆን?
እኔ እንጃ። አይ ከትርጉሙን እኔም ራሴ አላውቀውም ብልህ ጀርመንኛ ስለሆነ።
Okay፣ ምንድን ነው አሁን እነሱ ከኛ የሚፈልጉት አሁን ከዚህ
ከአንተ exactly የሚፈልጉት ነገር ሰራዊት ምን መሰለህ? አንደኛ ፊልሙን ትሰራላችኋለህ።
Okay።
ከዛ ቀጥሎ ደግሞ የኢትዮ ጀርመን ኤክስፖ አለና በዛ በይቅርታ አንድ ጊዜ ሰራዊት።
እሺ።
ጥላው ምን እያደረክ ነው? ኧረ ቶሎ በል ጥላው፣ እያነጋገርኩ እኮ ነው አልኩህ አይደል? እና ሌላው ምን መሰለህ፣ ይሄንን በኮፐንሃገኑ በቤተ መንግስት ያዘጋጀውን ዝግጅት ስላየሁት አንተ ልትመራው ትችላለህ ብዬ ነግራቸዋለሁ።
Okay።
ለዚህ እነሱ ወደ 20,000 ዩሮ እንከፍላለን ብለዋል።
ለምኑ?
ለዚህ ለ organize ለምታደርግበት event ማለት ነው፣ ለኢትዮ ጀርመን ኤክስፖ።
Okay.
እና ያለ ልፈልጌ ነው። ሌላ ደግሞ ሰርሽ ምን አለ መሰለህ? Hello?
የሰማው።
በሂሮሺማ ላይ እኔ አሁን እዚህ እንትን ስላልኩ የምፈልጋት ትንሽ part አለች ከአንተ ጋር የምነጋገረው።
Okay.
የተወሰነ የ acting role እንድትሰጠኝ እፈልጋለሁ እዛ ላይ።
አለ፣ እሱም ችግር አለ።
እና የ acting role ኡ ልክ የኔ 120 ስንቅ ድራማ አለ አይደል?
አዎ።
እዛ ስንቅ ላይ ባለው አይነት style እንድገባ ነው የፈለግኩት። ምን ይመስላል?
በየትኛው?
ስንቅ ላይ የምሰራቸው ድራማዎች አሉ አይደል? አስተማሪ ድራማዎች።
ሰናይ የሆነ ገጸ ባህሪ።
አዎ፣ ልክ የዛ አይነት ገጸ ባህሪ። ለምሳሌ አሁን አንዱ ላይ ጮባታለሁ፣ የፈረንጅ ልብስ ለብሳ ምናምን ስትመጣ እዛ ላይ ተኮነ ምን እያደረግሽ ነው አንቺ፣ የሀገርሽን ባህል ትተሽ ወደ ፈረንጅ ለምን ትሄጃለሽ የሚል አይነት ነገር እላታለሁና እንደዚህ አይነት ነገሮች ብትሰጠኝ ምን ይመስላል?
አዎ። እሱን እንትን ማድረግ እንችላለን። Script ኡን አይተን።
አዎ፣ script ኡን አይተን ያው ብቻ እኔ ይሄ የ emotional ይሁንና የሚያስተምር ባህላችንን እንትን የሚል ነገር ስለምፈልግ ነው።
እሱ ችግር የለውም፣ እንትን ማድረግ እንችላለን።
እሺ ሰርሽ፣ እና በመጨረሻ ልነግር የምፈልገው
Prank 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 ተደርጋል። ሰራዊት ፍቅሬ ሰይፉ ነኝ።
አዎ፣ አይ ጥሩ ሀሳብ ነው የምልህ። እንደዚህ መጨረሻው ላይ እንትን አለኝ፣ ገብቶሃል?
ምን አለ ተናገር።
መጨረሻው አካባቢ
አልመጣም አይደል?
ገባኝ።
የቀረ ነገር ነበረው።
ግን ተሸውደሃል ሙሉ ለሙሉ።
አይ አይደለም፣ መጨረሻ ላይ መጀመሪያ፣ ምክንያቱም አለልኝ እንዲህ አይነት ነገር እንትን አይልም። ድምፁን እንዴት አገኛችሁት? መቼም ሌላ ስራ የላችሁም ሰው።
አብይ አጠገብ ያለ prank አድርጓል። Celebrity prank ጀምረናል። እና በጣም ያሳቀኝ እኮ part ህ ጀርመንኛው ሲነገር ጀርመንኛ እናገራለሁ ትለኝ የለ ለኔ።
እኔ እኮ ተውኩት እኮ ከዚህ ከእንትን ከሁለተኛው የዓለም ጦርነት በኋላ ተውኩት።
ምን ማለት ይሆን ስትል በቃ ባገጬ ልወድቅ ነበር ሰርዬ።
እንዲህ ብል ጥሩ ነበረ። እንደዚህ ስል okay የዚህ የጥቃቅንና አነስተኛ እንትን ገብቶኛል፣ አውቀዋለሁ በጀርመንኛ ብል ነው።
ለማንኛውም እንግዲህ ያው ያለልኝን ድምፅ ያስመሰለው አጠገቤ ያለው ኮሜዲያን አብይ ነው።
አብይ።
Hello ሰራዊት፣ በጣም አድናቂ ነኝ። በዚህ አጋጣሚ ለመናገር እፈልጋለሁ።
የማላዘልኝ እነግርልሃለሁ። አለልኝ ጋር ቀልድ አቅም ይደበድብሃል።
ግን ትደዋወሉ ነበር ካለልኝ ጋር?
አይ በቃ ምንም መደዋወል አያስፈልግም እኮ፣ ስልክ ላይ የምታየው የምትሰማው ድምፅ እኮ ነው በቀጥታ የመጣው። በጣም ግን በጣም አድናቂ ነኝ በእውነት።
Thank you ሰርሽ፣ በጣም አመሰግናለሁ።
የሚገርም አንተን prank ለማድረግ ድምፅ ስንመርጥ በቃ ሰራዊት ደውሎ ራሱ check ላያደርገው አይችልም። ካለልኝ ጋር ብዙ እንደማትደዋወሉ ስለማቅ እኔ ነኝ የመረጥኩትና effective ነበረ።
አይ መልካም ነው።
መልካም ነው፣ መልካም ነው።
እሺ።
የሚቀርብ ነው። ከዛ ውጪ እንግዲህ talent ካላችሁ ደግሞ ደወል አድርጉ። ምክንያቱም የሚያሸልም የሚሰማ talent ይፈለጋል በከፍተኛ ሁኔታ።
አዎ፣ 0963 13 24 77 ደግሞ የስልክ መስመራችን ነው፣ ግን የጽሁፍ መልእክት ብቻ።
ያው እንግዲህ በፌስቡክም እንታያለን እንሰማለንም። 107.8 ላይ ነው። አንድ 13,000 አካባቢ like ያለው ነው እውነተኛው። በቅርቡ ደግሞ በናይል ሳት ጠብቁን መጣን እያልን ነው። ስለዚህ 13,297 like ኡ ላይ ጨምሩበት እናንተ ያላችሁን like ባካችሁ። ጣል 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 ጣል። እስከ ሌሊት 7 ይቀጥላል። ታዲያስ አዲስ መልእክቶች እናደምጣለን። ከዛ ስንመለስ ሄሎዲውም አለ፣ እንቅስቃሴ ይጀመራል። በተለይ ቀልዶች ካሏችሁ ድምፅ ማስመሰል መዝፈን ሊሆን ይችላል። ምክንያቱም ቅዳሜ በባህሪው የእረፍት ቀን ነው። የሚያዝናና ነገር በአጠቃላይ ያሸልማል። መልእክቶች አሉን እያልሽ ነበረ። ካሪሶች ምን እያሉ ነው?
ካሪስ body lotion እንግዲህ በተለያዩ የተፈጥሮ ግብአቶች የተሰራ ነው። ሙሉ